ሰላም ጤና ይስጥልኝ ውድ የጤና ቃል HD ቤተሰቦች እንደምን አላችሁ? ቻናላችን እንደምታውቁት ጤናና ጤና ነክ የሆኑ መረጃዎችን ለእናንተ እያደረሰ ይገኛል። ለዛሬም ለእናንተ ይመጥናሉ ቆንጆ ናቸው ያልናቸውን ፕሮግራሞች አሰናድተን ቀርበናል። ይህንን ፕሮግራም አሰናድቼ ያቀረብኩላችሁ ዶክተር ስንታየሁ ነኝ። የዛሬው የፕሮግራማችን ርዕስ menstrual cup ወይም ደግሞ በወር አበባ ዑደት ወቅት የሚጠቀሙት ወይም ደግሞ መጠቀም ልትችሉት የምትችሉ cup አለ። ስለሱ cup ነው የምናወራው። እንግዲህ ከ period ንጽህና መጠበቂያዎች አንዱ አይነት ነው። ይሄንን በተለይ በውጭ ሀገር የምትገኙ እናቶች እህቶች ብትጠቀሙት መልካም ነው ብለን ነው ያዘጋጀነው። አጠቃቀሙን በምናይበት ጊዜ በማህፀን ነው የሚገባው። እንዴት ለሚለው ደግሞ በዚህ ስዕሉ ላይ እንደምትመለከቱት ከጽሁፉ ስዕሉ በደንብ አደራረጉንም አወጣጡንም ስለሚያሳይ ማለት ነው። በዚህ መልኩ ነው የሚደረገው። ሲገዛ የተለያየ መጠን አለው፣ እንደየሰው ይለያያል። ከመጠቀም በፊት እጅን ለብ ባለ ውሃና በደንብ ሽታ በሌለው ሳሙና ታጥቦ እቃውን አጥቦ ከ5 እስከ 10 ደቂቃ መቀቀል ያስፈልጋል። መልሶ እጅ ታጥቦ በጥንቃቄና በንጽህና ማስቀመጥ፣ እንደዚሁም ደግሞ ሲፈልጉ አሁንም እጅን ታጥቦ እዚህ በስዕሉ መሰረት ማስገባት። እንግዲህ ይህንን በወር አበባ ጊዜ ንጽህናን ለመጠበቅ በዚህ cup መሰረት ስዕል ላይ እንደምትመለከቱት በዚህ መሰረት ነው የሚገባው ወደ ማህፀን፣ በማህፀን በኩል ነው የሚገባው። እንግዲህ ይሄ ሁሉ እጅ መታጠብ የሚያስፈልገው ከኢንፌክሽን ራስን ለመጠበቅ ነው። ያለ ንጽህና የምትጠቀሙ ከሆነ ኢንፌክሽን ሊፈጥርባችሁ ስለሚችል ማለት ነው። እንግዲህ ከመጠቀም በፊት ምን ምን ነገሮችን ማወቅ ያስፈልጋል የሚለውን በምንመለከትበት ጊዜ እድሜን መመልከት ያስፈልጋል። የማህፀን ሁኔታ ችግር አለመኖሩን ማወቅ ያስፈልገናል። የ period ን መጠን ማወቅ አለብን። የወር አበባ በሚመጣብን ጊዜ ምን ያክል ነው መጠኑ፣ ብዙ ነው ወይ፣ መካከለኛ ነው ወይ፣ ትንሽ ነው ወይ የሚሉትን ማወቅ አለብን። እንደዚሁም ደግሞ በምጥ ያልወለደች ሴት ብትሆን ይመረጣል። በምጥ ለወለዱ እናቶች stitch ኡ ጋር ተዳምሮ ችግር ሊፈጥር ወይም ደግሞ ሊያማችሁ ህመም ሊፈጥር ስለሚችል ባትጠቀሙት ይመረጣል ማለት ነው። የማህፀን ጡንቻ ጥንካሬ ይወሰናል፣ ምን ያክል ጠንካራ ነው የሚለውን። እንደዚሁም ደግሞ በጠቅላላው ከሐኪም ጋር ወይም ደግሞ ከሕክምና ባለሙያ ጋር መመካከር ያስፈልጋል ማለት ነው። እንግዲህ የወር አበባ ህመም በሚከሰትበት ጊዜ ህመም እንዳይፈጥር መመርመሪያው ላይ ማለስለሻ መጠቀም ወይም ደግሞ ይሄንን በምትጠቀሙበት ጊዜ፣ ይሄንን የንጽህና መጠበቂያ በምትጠቀሙበት ጊዜ መመሪያ አለው። መመሪያው ላይ ማለስለሻ መጠቀም ወይም ደግሞ በውሃ መጠቀም ያስፈልጋል። ስለዚህ በመረጣችሁት አማራጭ መጠቀም ትችላላችሁ። ጥቅሙ ምንድን ነው? በዚህ የወር አበባ ዑደት በሚኖርበት ጊዜ፣ ፈሳሽ በሚኖርበት ጊዜ ይሄንን የንጽህና መጠበቂያ መጠቀም ከሞዴስ የተሻለ ምን ምን አይነት ጥቅም አለው የሚለውን በምናይበት ጊዜ ወጪ ቁጠባ ነው። በየወሩ ለሞዴስ ለማታ ለቀን ተብሎ የሚወጡ ወጪዎች ይሄኛው በአንዲት cup ብቻ ወጪ መቆጠብ ያስፈልጋል ማለት ነው። ደጋግሞ መጠቀም ስለሚቻል በውሃ በደንብ እየተቀቀለ ንጽህናው ተጠብቆ ከተቀመጠ ደጋግሞ መጠቀም ስለሚቻል፣ እንደዚሁም ደግሞ ለረጅም ሰዓት መጠቀም ስለሚቻል፣ እንደዚሁም ደግሞ ንጽህና ከሌሎቹ ከንጽህና አንጻር በምናይበት ጊዜ ብዙ አይነት የዳይፐር አይነቶች ምቾት የማይሰጡ አሉ። ይሄኛው ግን የሞዴስ አይነቶች ምቾት የማይሰጡ ብዙ አሉ። ይሄኛው ግን ምቾት ከመስጠት አንጻር እንደዚሁም ደግሞ ንጽህናውንም ለመጠበቅ የራስንም ንጽህና ለመጠበቅ ይሄኛው ተመራጭ ስለሆነ loop ቢደረግም መጠቀም ይቻላል። ግን የ loop ኡን አይነት ወይም ደግሞ የ loop ኡን ገመድ መጠንቀቅ ያስፈልጋል ማለት ነው። እንግዲህ ጉዳትስ አለ ወይ? ምንድነው ጉዳቱ የሚለውን በምንመለከትበት ጊዜ ደግሞ ትክክለኛውን መጠን ካላገኛችሁ እንደ ማህፀን ስፋትና ጥበት ይሄኛው cup ስለሚለያይ ሲወጣ ማበላሸት ሊኖር ስለሚችል ጥንቃቄ ከጎደለው በሚወጣበት ጊዜ ተላጭቶ ልብስ ላይ ሊረጭ ስለሚችል፣ እንደዚሁም ደግሞ ለተወሰነ ሰው allergic ነው። ይሄኛውን ማህፀን specially በደንብ ተጠንቅቆ ካልሆነ የሚወጣ የሚገባው አለርጂ ስለሚሆን ለአንደኛው ይሄ ነው። ሌላኛው ደግሞ ለተወሰነ ሰው ወይም ደግሞ በተለይ የመጀመሪያዎቹ አካባቢ ይሄንን መጠቀም በምትጀምሩበት የመጀመሪያ ጊዜ አካባቢ ምቾት አለመሰማት፣ እነዚህ እንደ ጉዳት ወይም ደግሞ እንደ ጎንዮሽ ጉዳቶች ልናያቸው የምንችላቸው ነገሮች ናቸው። ሌላው ነገር ግን በጣም አሪፍና አስተማማኝ የሆነ ነው፣ ብትጠቀሙት ይመረጣል ማለት ነው። ስለተከታተላችሁን አብራችሁን ስለነበራችሁ ሁሉ ምስጋናችን ላቅ ያለ ነው። በሌላ ጊዜ በሌላ የጤና ነክ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ወዳችኋለሁ። መልካም ጊዜ ይሆንላችሁ።